ክርስቶስን ያመናችሁ ሁሉ፣ በክርስቶስ ያመናችሁ ይህንን ቃል በደንብ ስሙ። ትንቢተ ሚልክያስ ምዕራፍ 3 ቁጥር 11 እንዲህ ይላል፣ ስለ እናንተ ነቀዝን እገሥጻለሁ ይላል። ስለ እናንተ ነቀዝን እገሥጻለሁ፣ የምድራችሁን ፍሬ ከእንግዲህ ወዲህ አያጠፋም ይላል። ስለዚህ ነገራችሁ ደርሶ አይራገፍም። ከዚህ በኋላ ነቀዝ አይበላም። ሰላምን የበላ፣ ቤተክርስቲያንን የገባ፣ ብዙዎችን ጭንጋፋ ያደረገ፣ ሰላማችን የበላ ከዚህ በኋላ ይህ ነቀዝ ከእያንዳንዳችሁ ቤት በእግዚአብሔር ፈቃድ ከዚህ በኋላ አይቀጥልም፣ አይቀጥልም፣ አይቀጥልም። ነቀዙን እግዚአብሔር ይገስጻሉ ብሏል፣ ይገስጻሉ ብሏል። በብዙዎቻችሁ ውስጥ የሁኔታ ነቀዝ ሊኖር ይችላል። የችግር ነቀዝ፣ የመከራ ነቀዝ፣ መሄድ የከለከለ ነቀዝ ሊኖር ይችላል። አባቴ እግዚአብሔር እንዲህ ይላል፣ መንፈስ ቅዱስ ነቀዛችሁን እገስጻለሁ ብሏል። 2016 እያለቀ ነው። 2017 በእያንዳንዳችሁ ቤት ነቀዝ አይቀጥልም፣ አይቀጥልም፣ አይቀጥልም።